መጀመሪያይቱ የሐዋርያው የጴጥሮስ መልእክት ምዕራፍ 2። እንግዲህ ክፋትን ሁሉ፣ ተንኰልንም ሁሉ፣ ግብዝነትንም፣ ቅናትንም፣ ሐሜትንም ሁሉ አስወግዳችሁ ጌታ ቸር መሆኑን ቀምሳችሁ እንደሆነ ለመዳን በእርሱ እንድታድጉ አሁን እንደ ተወለዱ ሕፃናት ተንኰል የሌለበትን የቃልን ወተት ተመኙ። በሰውም ወደ ተጣለ በእግዚአብሔር ዘንድ ግን ወደ ተመረጠና ክቡር ወደ ሆነው ወደ ሕያው ድንጋይ ወደ እሱ እየቀረባችሁ እናንተ ደግሞ እንደ ሕያዋን ድንጋዮች ሆናችሁ በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ መንፈሳዊ መሥዋዕትን ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሠሩ። በመጽሐፍ እነሆ የተመረጠና የከበረን የማዕዘን ራስ ድንጋይ በጽዮን አኖራለሁ፣ በእርሱም የሚያምን አያፍርም ተብሎ ተጽፎአልና። እንግዲህ ክብሩ ለእናንተ ለምታምኑት ነው። ለማያምኑ ግን አናጢዎች የጣሉት ድንጋይ እርሱ የማዕዘን ራስ፣ የእንቅፋትም ድንጋይ፣ የማሰናከያም ዓለት ሆነ። የማያምኑ ስለሆኑ በቃሉ ይሰናከሉበታልና ለዚህ ደግሞ የተመደቡ ናቸው። እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁን የእርሱን በጎነት እንድትነግሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ። እናንተ ቀድሞ ወገን አልነበራችሁም፣ አሁን ግን የእግዚአብሔር ወገን ናችሁ። እናንተ ምሕረት ያገኛችሁ አልነበራችሁም፣ አሁን ግን ምሕረትን አግኝታችኋል። ወዳጆች ሆይ፣ ነፍስን ከሚዋጋ ሥጋዊ ምኞት ትርቁ ዘንድ እንግዶችና መጻተኞች እንደመሆናችሁ እለምናችኋለሁ። ስለሚመለከቱት ስለ መልካም ሥራችሁ ክፉ እንደምታደርጉ በዚያ እናንተን በሚያሙበት ነገር በሚጎበኝበት ቀን እግዚአብሔርን ያከብሩት ዘንድ ከአሕዛብ መካከል ኑሮአችሁ መልካም ይሁን። ስለ ጌታ ብላችሁ ለሰው ሥርዓት ሁሉ ተገዙ፣ ለንጉሥም ቢሆን ከሁሉ በላይ ነውና፣ ለመኳንንትም ቢሆን ክፉ የሚያደርጉትን ለመቅጣት በጎም የሚያደርጉትን ለማመስገን ከእርሱ ተልከዋልና ተገዙ። በጎ እያደረጋችሁ የማያውቁትን ሞኞች ዝም ታሰኙ ዘንድ እንዲህ የእግዚአብሔር ፈቃድ ነውና። አርነት ወጥታችሁ እንደ እግዚአብሔር ባሪያዎች ሁኑ እንጂ ያ አርነት ለክፋት መሸፈኛ እንዲሆን አታድርጉ። ሁሉን አክብሩ፣ ወንድሞችን ውደዱ፣ እግዚአብሔርን ፍሩ፣ ንጉሥን አክብሩ። ሎሌዎች ሆይ፣ ለበጎዎችና ለገሮች ጌቶቻችሁ ብቻ ሳይሆን ለጠማሞች ደግሞ በፍርሃት ሁሉ ተገዙ። በግፍ መከራን የሚቀበል ሰው እግዚአብሔርን እያሰበ ሐዘንን ቢታገስ ምስጋና ይገባዋልና። ኃጢአት አድርጋችሁ ስትጎሰሙ ብትታገሱ ምን ክብር አለበት? ነገር ግን መልካም አድርጋችሁ መከራን ስትቀበሉ ብትታገሱ ይህ ነገር በእግዚአብሔር ዘንድ ምስጋና ይገባዋል። የተጠራችሁለት ለዚህ ነውና፣ ክርስቶስ ደግሞ ፍለጋውን እንድትከተሉ ምሳሌ ትቶላችሁ ስለ እናንተ መከራን ተቀብሎአልና። እርሱም ኃጢአትን አላደረገም፣ ተንኰልም በአፉ አልተገኘበትም። ሲሰድቡት መልሶ አልተሳደበም፣ መከራን ሲቀበል አልዛተም። ነገር ግን በጽድቅ ለሚፈርደው ራሱን አሳልፎ ሰጠ። ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ በሥጋው ኃጢአታችንን በእንጨት ላይ ተሸከመ። በመገረፉ ቁስል ተፈወሳችሁ። እንደ በጎች ትቅበዘበዙ ነበርና አሁን ግን ወደ ነፍሳችሁ እረኛና ጠባቂ ተመልሳችኋል።
ትንቢተ ሕዝቅኤል ምዕራፍ 24። በ9ኛው ዓመት በ10ኛው ወር ከወሩም በ10ኛው ቀን የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ፣ የዚህን ቀን የዛሬን ቀን ስም ጻፍ። በዚህ ቀን የባቢሎን ንጉሥ ወደ ኢየሩሳሌም ቀረበ። ለዓመፀኛዋም ቤት ምሳሌን ተናገር፣ እንዲህም በላቸው፦ ጌታ እግዚአብሔር እንዲህ ይላል፣ ጣድ ምንቸቲቱን ጣድ፣ ውሃም ጨምርባት። ቁራጯንም መልካሙን ቁራጭ ሁሉ ጭኑንና ወርቹን በእርሷ ውስጥ ሰብስብ፣ የተመረጡትንም አጥንቶች ሙላባት። ከመንጋው የተመረጠውን ውሰድ፣ አጥንቶቹም እንዲበስሉ እንጨት በበታቿ ማግድ፣ አጥንቶቹም በውስጧ ይቀቀሉ። ስለዚህ ጌታ እግዚአብሔር እንዲህ ይላል፣ ዝገቷ ላለባት ዝገቷም ከእርሷ ላልወጣ ምንቸት ለደም ከተማ ወዮላት። ቁራጭ ቁራጩን አውጣ፣ ዕጣ አልወደቀባትም። ደሟ በውስጧ አለ። በተራቆተ ድንጋይ ላይ ያደረገችው እንጂ በአፈር ይከደን ዘንድ በመሬት ላይ አላፈሰሰችውም። መዓቴን አወጣ ዘንድ በቀሌንም እበቀል ዘንድ ደሟ እንዳይከደን በተራቆተ ድንጋይ ላይ አደረግሁ። ስለዚህ ጌታ እግዚአብሔር እንዲህ ይላል፣ ለደም ከተማ ወዮላት። እኔ ደግሞ ማገዶዋን ታላቅ አደርገዋለሁ። እንጨቱን አብዛ፣ እሳቱን አንድድ፣ ሥጋውን ቀቅል፣ መረቁን አጣፍጠው፣ አጥንቶቹ ይቃጠሉ። ትሞቅም ዘንድ ናሷም ትግል ዘንድ ርኩሰቷም በውስጧ ይቀልጥ ዘንድ ዝገቷም ይጠፋ ዘንድ ባዶዋን በፍም ላይ አድርጋት። በከንቱ ደከመች፣ ሆኖም ዝገቷ በእሳት ስንኳ አልለቀቀም። በርኩሰትሽ ሴሰኝነት አለ፣ አነጻሁሽ አልነጻሽምና መዓቴን በላይሽ እስክጨርስ ድረስ እንግዲህ ከርኩሰትሽ አትነጺም። እኔ እግዚአብሔር ተናግሬአለሁ፣ ይመጣል፣ እኔም አደርገዋለሁ። አልመለስም፣ አልራራም፣ አልጸጸትም። እንደ መንገድሽና እንደ ሥራሽ ይፈርዱብሻል ይላል ጌታ እግዚአብሔር። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ፣ እነሆ የዓይንህን አምሮት በመቅሰፍት እወስድብሃለሁ። አንተም ወይ አትበል፣ አታልቅስም፣ እንባህንም አታፍስስ። በቀስታ ተክዝ፣ ለሟቾችም አታልቅስ። መጠምጠሚያህን በራስህ ላይ አድርግ፣ ጫማህንም በእግርህ አጥልቅ። ከንፈሮችህንም አትሸፍን፣ የሰዎችንም እንጀራ አትብላ። እኔም በማለዳ ለሕዝቡ ተናገርሁ፣ ወደ ማታም ሚስቴ ሞተች። በነጋውም እንደ ታዘዝኩ አደረግሁ። ሕዝቡም ይህ የምታደርገው ነገር ለእኛ ምን እንደሆነ አትነግረንምን? አሉኝ። እኔም እንዲህ አልኳቸው፣ የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። ለእስራኤል ቤት ተናገር እንዲህም በል፣ ጌታ እግዚአብሔር እንዲህ ይላል፣ እነሆ የኃይላችሁን ትምክህት፣ የዓይናችሁን አምሮት፣ የነፍሳችሁን ምኞት መቅደሴን አረክሳለሁ። ያስቀራችኋቸውም ወንዶችና ሴቶች ልጆቻችሁ በሰይፍ ይወድቃሉ። እኔም እንዳደረግኩ እናንተ ታደርጋላችሁ። ከንፈራችሁን አትሸፍኑ፣ የሰዎችንም እንጀራ አትበሉ። መጠምጠሚያችሁም በራሳችሁ ጫማችሁም በእግራችሁ ይሆናል። ዋይ አትሉም፣ አታለቅሱምም፣ በኃጢአታችሁም ትሰለስላላችሁ፣ እርስ በርሳችሁም ታንጎራጉራላችሁ። ሕዝቅኤልም ምልክት ይሆናችኋል። እርሱ እንዳደረገ ሁሉ እናንተ ታደርጋላችሁ። ይህም በመጣ ጊዜ እኔ ጌታ እግዚአብሔር እንደሆንሁ ታውቃላችሁ። አንተም የሰው ልጅ ሆይ፣ ኃይላቸውን የተመኩበትንም ደስታ፣ የዓይናቸውን አምሮት፣ የነፍሳቸውን ምኞት፣ ወንዶችና ሴቶች ልጆቻቸውን በወሰድኩባቸው ቀን በዚያ ቀን ያመለጠው ይህ ነገር በጆሮህ ይሰማ ዘንድ ወደ አንተ ይመጣል። በዚያ ቀን አፍህ ላመለጠው ይከፈታል፣ አንተም ትናገራለህ። ከዚያ ወዲያም ዲዳ አትሆንም፣ ምልክትም ትሆናቸዋለህ። እኔም እግዚአብሔር እንደሆንሁ ያውቃሉ። ትንቢተ ሕዝቅኤል ምዕራፍ 25።
የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ፣ ፊትህን ወደ አሞን ልጆች አቅንተህ ትንቢት ተናገርባቸው። ለአሞንም ልጆች እንዲህ በል፣ የጌታን የእግዚአብሔርን ቃል ስሙ። ጌታ እግዚአብሔር እንዲህ ይላል፣ መቅደሴ በረከሰ ጊዜ፣ የእስራኤልም ምድር ባድማ በሆነች ጊዜ፣ የይሁዳም ቤት በተማረኩ ጊዜ ስለ እነርሱ እሰይ ብለሃልና፣ ስለዚህ እነሆ ርስት አድርጌ ለምሥራቅ ልጆች አሳልፌ እሰጥሃለሁ። እነርሱም ባንተ ውስጥ ይሰፍራሉ፣ ማደሪያዎቻቸውንም ባንተ ዘንድ ይሠራሉ። ፍሬህን ይበላሉ፣ ወተትህንም ይጠጣሉ። የአሞንን ከተማ ለግመሎች መሰማሪያ፣ የአሞንንም ልጆች ለመንጋ መመሰጊያ አደርጋለሁ። እኔም እግዚአብሔር እንደሆንሁ ታውቃላችሁ። ጌታ እግዚአብሔር እንዲህ ይላልና፣ በእጅህ አጨብጭበሃልና፣ በእግርህም አሸብሽበሃልና፣ በእስራኤልም ምድር ላይ በነፍስህ ንቀት ሁሉ ላይ ደስ ብሎሃልና፣ ስለዚህ እነሆ እጄን ዘርግቼብሃለሁ፣ ለአሕዛብም አስበዘብዝሃለሁ፣ ከአሕዛብም ለይቼ እቈርጥሃለሁ፣ ከአገሮቼም አጠፋሃለሁ፣ እፈጅህም አለሁ። እኔም እግዚአብሔር እንደሆንሁ ታውቃለህ። ጌታ እግዚአብሔር እንዲህ ይላል፣ ሞዓብና ሴይር እነሆ የይሁዳ ቤት እንደ አሕዛብ ሁሉ ነው ብለዋልና፣ ስለዚህ እነሆ የሞዓብን ጫንቃ ከከተሞቹ በዳርቻው ካሉት የምድሩ ትምክህት ከሆኑት ከተሞቹ ከቤትየሺሞት፣ ከበኣላሜዎን፣ ከቂርያታይም ከአሞን ልጆች ጋር ለምሥራቅ ልጆች እከፍታለሁ። የአሞን ልጆች በአሕዛብ መካከል ከእንግዲህ ወዲህ እንዳይታሰቡ ርስት አድርጌ እሰጣቸዋለሁ። በሞዓብም ላይ ፍርድን አደርጋለሁ። እኔም እግዚአብሔር እንደሆንኩ ያውቃሉ። ጌታ እግዚአብሔር እንዲህ ይላል፣ ኤዶምያስ በይሁዳ ቤት ላይ በቀል አድርጓልና ቂም ይዟልና ብድራትንም አስከፍሏልና፣ ስለዚህ ጌታ እግዚአብሔር እንዲህ ይላል፣ እጄን በኤዶምያስ ላይ ዘረጋለሁ፣ ከእርሷም ዘንድ ሰውንና እንስሳን አጠፋለሁ። ከቴማንም ጀምሮ ባድማ አደርጋታለሁ፣ እስከ ድዳንም ድረስ በሰይፍ ይወድቃሉ። በሕዝቤ በእስራኤል እጅ ኤዶምያስን እበቀላለሁ። እንደ ቁጣዬና እንደ መዓቴም መጠን በኤዶምያስ ያደርጋሉ፣ በቀሌንም ያውቃሉ ይላል ጌታ እግዚአብሔር። ጌታ እግዚአብሔር እንዲህ ይላል፣ ፍልስጤማውያን በቀልን አድርገዋልና በዘወትርም ጠላትነት ያጠፉ ዘንድ በነፍሳቸው ንቀት ተበቅለዋልና፣ ስለዚህ ጌታ እግዚአብሔር እንዲህ ይላል፣ እነሆ እጄን በፍልስጤማውያን ላይ ዘረጋለሁ፣ ከሊታውያንንም እቈርጣለሁ፣ የባሕሩንም ዳር ቅሬታ አጠፋለሁ። በመዓት መቅሰፍትም ታላቅ በቀል አደርግባቸዋለሁ። በቀሌንም በላያቸው ባደረግሁ ጊዜ እኔ እግዚአብሔር እንደሆንሁ ያውቃሉ። ትንቢተ ሕዝቅኤል ምዕራፍ 26። እንዲህም ሆነ፣ በ11ኛው ዓመት ከወሩ በመጀመሪያው ቀን የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ፣ ጢሮስ በኢየሩሳሌም ላይ እሰይ የአሕዛብ በር የነበረች ተሰብራለች፣ ወደ እኔም ተመልሳለች፣ እርሷ ፈርሳለችና እኔ እሞላለሁ ብላለችና፣ ስለዚህ ጌታ እግዚአብሔር እንዲህ ይላል፣ ጢሮስ ሆይ እነሆ በአንቺ ላይ ነኝ። ባሕርም ሞገዷን እንደምታወጣ እንዲሁ ብዙ አሕዛብን አወጣብሻለሁ። የጢሮስንም ቅጥሮች ያጠፋሉ፣ ግንቦቿንም ያፈርሳሉ፣ ትቢያዋንም ከእርሷ እፍቃለሁ፣ የተራቆተ ድንጋይም አደርጋታለሁ። በባሕር ውስጥ የመረብ ማስጫ ትሆናለች፣ እኔ ተናግሬአለሁና ይላል እግዚአብሔር። ለአሕዛብም ብዝበዛ ትሆናለች። በሜዳ ያሉትም ሴቶች ልጆቻቸው በሰይፍ ይገደላሉ። እኔም እግዚአብሔር እንደሆንሁ ያውቃሉ። ጌታ እግዚአብሔር እንዲህ ይላልና፣ እነሆ ከሰሜን የነገሥታት ንጉሥ የባቢሎን ንጉሥ ናቡከደነፆርን ከፈረሶችና ከሰረገሎች ከፈረሰኞችም ከጉባኤና ከብዙ ሕዝብ ጋር በጢሮስ ላይ አመጣለሁ። በሜዳ ያሉትን ሴቶች ልጆችሽን በሰይፍ ይገላቸዋል፣ አምባም ይሠራብሻል፣ አፈርንም ይደለድልብሻል፣ ጋሻም ያነሳብሻል። ማፍረሻውን በቅጥርሽ ላይ ያደርጋል፣ ግንቦችሽንም በምሳር ያፈርሳል። ከፈረሶቹም ብዛት የተነሣ ትቢያቸው ይከድንሻል። ሰዎችም በተናደች ቅጥር ወደ ከተማ እንደሚገቡ እርሱ በበሮች ሲገባ ከፈረሰኞችና ከመንኮራኩሮች ከሰረገሎችም ድምፅ የተነሣ ቅጥርሽ ትናወጣለች። በፈረሶቹ ኮቴ ጎዳናዎችሽን ሁሉ ይረመርማል፣ ሕዝብሽንም በሰይፍ ይገላል። የብርታትሽም ሐውልት ወደ ምድር ይወድቃል። ብልጥግናሽንም ይማርካሉ፣ ሸቀጥሽንም ይበዘብዛሉ፣ ቅጥርሽንም ያፈርሳሉ። ተድላ የምታደርጊባቸውን ቤቶችሽን ያጠፋሉ። ድንጋይሽንና እንጨትሽን መሬትሽንም በባሕር ውስጥ ይጥላሉ። የዘፋኞችሽንም ብዛት ዝም አሰኛለሁ፣ የመሰንቆሽም ድምፅ ከዚያ ወዲያ አይሰማም። የተራቆተ ድንጋይ አደርግሻለሁ፣ የመረብም ማስጫ ትሆኛለሽ። ከእንግዲህ ወዲህ አትሰሪም፣ እኔ እግዚአብሔር ተናግሬአለሁና ይላል እግዚአብሔር። ጌታ እግዚአብሔር ጢሮስን እንዲህ ይላታል፦ የተወጉት ባንቋረሩ ጊዜ፣ በውስጥሽ እልቂት በሆነ ጊዜ፣ ከውድቀትሽ ድምፅ የተነሣ ደሴቶች ይናወጡ የለምን? የባሕርም አለቆች ሁሉ ከዙፋኖቻቸው ይወርዳሉ፣ መጎናጸፊያቸውን ያወጣሉ፣ ወርቀ ዘቦ ልብሳቸውንም ያወልቃሉ። መንቀጥቀጥን ለብሰው በመሬት ላይ ይቀመጣሉ፣ ሁል ጊዜም ይንቀጠቀጣሉ፣ ባንቺም ይደነቃሉ። ባንቺም ላይ ሙሾ ያሞሻሉ፣ እንዲህም ይሉሻል፦ በባሕር የተቀመጥሽ፣ በባሕርም ውስጥ የጸናሽ፣ ከሚቀመጡብሽም ጋር በዙሪያሽ የሚኖሩትን ሁሉ ያስፈራሽ የከበርሽ ከተማ ሆይ እንዴት ጠፋሽ? አሁን በውድቀትሽ ቀን ደሴቶች ይንቀጠቀጣሉ፣ በባሕርም ውስጥ ያሉት ደሴቶች ከመጥፋትሽ የተነሣ ይደነግጣሉ። ጌታ እግዚአብሔር እንዲህ ይላልና ሰው እንደሌለባቸው ከተሞች ባድማ ከተማ ባደረግኩሽ ጊዜ፣ ቀላዩንም ባወጣሁብሽ ጊዜ፣ ብዙ ውኆችም በከደኑሽ ጊዜ፣ የቀድሞ ሕዝብ ወዳሉበት ወደ ጉድጓድ ከሚወርዱት ጋር አወርድሻለሁ። የሚኖርብሽም እንዳይገኝ ወደ ጉድጓድ ከሚወርዱ ጋር ቀድሞ በፈረሰችው ስፍራ በታችኛይቱ ምድር አኖርሻለሁ። ጌጥሽንም በሕያዋን ምድር አላኖርም፣ ለድንጋጤ አደርግሻለሁ። እንግዲህም አትኖሪም፣ ትፈለጊያለሽ፣ ለዘላለምም አትገኝም ይላል ጌታ እግዚአብሔር።